ቀጣዩ የትራምፕ በዝባዥ ዓይን ያረፈባት ዩክሬን። የሰሞነኛው ዓለም አቀፍ ፖለቲካ እጅግ ብዙ ውዝግቦችን ሲያስደምጠን ቆይቷል። የመድረኩ ዋና ፊት የሆኑት ደግሞ ያለ ጥርጥር ዶናልድ ትራምፕ ናቸው። ከወደ ዩክሬን የተሰማው ዜና ደግሞ ስለ ትራምፕ በቂ ሰምተናል ብለው ለሚያስቡ ሰውየው የውዝግብ ማሽን መሆናቸውን ያረጋገጡበት ነው። የሩሲያና የዩክሬንን ጦርነት ስልጣን በያዝኩ በመጀመሪያው ቀን አስቆመዋለሁ ብለው ሲፎክሩ የነበሩት የንግድ ሰው ዶናልድ ትራምፕ ስልጣኑን እንደጨበጡ ብዙ ውለው ሳያድሩ ሌላኛውን መልካቸውን ማሳየት ጀምረዋል እየተባለ ነው። ለነገሩ ዶናልድ ትራምፕ ምንም አይነት የፖለቲካ ወዳጅነትና ቡድን የሚባሉ እሳቤዎችን የማይረዱ፣ በዛ ፋንታ ንግድና የምጣኔ ሀብታዊ ስምምነቶችን የተመለከቱ ጉዳዮችን ግን ከሩቁ የሚገነዘቡ እንደሆኑ ይታወቃል። አሁን በዩክሬን የሆነውም ይኸው ነው። ትራምፕ የሩሲያና የዩክሬን ጦርነትን አስቆማለሁ በማለት ሲናገሩ የነበሩት ባልተገባ ሁኔታ በብዙ ሺዎች በሞት እየተቀጠፉ ያሉ ዜጎችን እልቂት ለማስቆም ነው በማለት ሲናገሩ ሲደመጡ ነበር። ከዚህም በተጨማሪ ዶናልድ ትራምፕ በተለምዶ በአሜሪካ ሊበራል ማህበረሰቡ ዘንድ ከሚተቹባቸው masculine persona ወይም በአማርኛ ቀጥታ ሲተረጎም ወንዳ ወንዳዊ ባህሪያቸው በተቃራኒ ጸረ ጦርነትና ሰላማዊ ፖለቲካን እንደሚያራምዱ ደጋግሞ ይናገራሉ። ሆኖም አሁን ግን ከሩሲያ ጋር ዳግም ግጭት ውስጥ ሊከታቸው ይችላል የተባለውን ውሳኔ አስተላልፈዋል። በምርጫ ቅስቀሳቸው ወቅት እንዴት አድርገው ጦርነቱን ሊያስቆሙ እንደሚችሉ ሲጠየቁ በቀላሉ አሜሪካ ለዩክሬን የምታቀርበውን ድጋፍ ማቋረጥ እንደሆነ ሲናገሩ ነበር። አሁን ግን ዩክሬን ከአሜሪካ የምታገኘውን ድጋፍ ማግኘት መቀጠል ከፈለገች ዜሌንስኪ ቃል የገባልንን ሀብት ማግኘት አለብን ብለዋል። ትራምፕ ያስታወሱት ዜሌንስኪ ዩክሬን ራሷን ከሩሲያ ለመከላከል ያላቸውን አቅም አሟጦ እንደሚጠቀም ቀደም ብሎ የተናገረውን ነው። ዜሌንስኪ የጆ ባይደን አስተዳደርን ለማሳመን የቻለው ጦርነቱን እንዲያሸንፉ የሚረዳቸው ወሳኝ ሀብት እንዳላቸው ሹክ በማለት ነበር። ዜሌንስኪ ትልልቅ የቴክኖሎጂ ውጤቶችን ለማምረት ግብዓት የሚሆኑ ማዕድናቸውን አሜሪካና የአውሮፓ ሀገራት እንዲያለሙ እንደሚፈቅድ ቃል በገባው መሰረት አሜሪካ ይህ ቃል አሁኑኑ መፈጸም እንዲጀምር ጠይቃለች። እንደ ፎርብስ 2022 የኢኮኖሚ ዘገባ 14.8 ትሪሊየን ዶላር ድረስ የሚገመት ማዕድን በዩክሬን መሬት ውስጥ ይገኛል። እንደሚጠበቀው ይህ የትራምፕ እንቅስቃሴ በክሬምሊን ዘንድ ተቃውሞ ገጥሞታል። የሩሲያ ትልቅ ባለስልጣን ይህን ድጋፍን በገንዘብ ለመግዛት የሚደረግ ጥረት ትክክል እንዳልሆነ ገልጸዋል። ይህ ትራምፕ አይናቸውን የጣሉበት ሀብት መገኛው ደግሞ በአሁኑ ሰዓት ሩሲያ የተቆጣጠረቻቸው ክልሎች ውስጥ የሚገኝ መሆኑን ስንረዳ አሜሪካ ከድጡ ወደ ማጡ እየገባች እንደሆነ አመላካች ነው። ከዚህ በተቃራኒ ደግሞ ትራምፕ ለዩክሬን ያቀረቡት ይህ ሐሳብ ዩክሬን ጦርነቱን ለመቀጠል የአሜሪካ ድጋፍ እንደሚያስፈልጋትና ያለ አጋሮቿ ድጋፍም የትም ድረስ እንደማትረዳ በማወቅ ዩክሬንን እንደ ማሰሪያ ሊጠቀሟት አስበው ነው የሚሉ አስተያየቶች በብዛት ይነሳሉ። በዚህ የዶናልድ ትራምፕ ቀመር መሰረት ዩክሬን ራሷን ከሩሲያ መከላከል እንድትችል ቃል የገባችውን ሀብቷን መስጠት መጀመር አለባት። ሆኖም አሁን ላይ ይህ አሜሪካ ለዩክሬን የምታቀርበው የደህንነት ዋስትና ምን አይነት መልክ እንደሚኖረው የተገለጸ ነገር የለም። የጋዛና ዩክሬንን ጦርነት ምን አስነሳቸው ለሚሉ ጥያቄዎች በተደጋጋሚ ከሚነሱ ፖለቲካዊ ምክንያቶች በስተጀርባ የሀብት ጉዳይ እንደነበር ግልጽ የሚያደርጉ ወሬዎች ተከታትለው እየተሰሙ ይገኛሉ። የጆ ባይደንን አስተዳደር በጽኑ ሲተቹ የነበሩት ፕሬዝዳንት ዶናልድ ትራምፕ አሜሪካ በፖለቲካዊ ሽንገላዎች ሸፋፍና ለማሰብ የምትሻውን ጉዳይ እያፈራረጡት ይገኛሉ። ድሮም የንግድ ሰው የሆኑት ትራምፕ ሽንገላው ይቅርና ግልጽ የሆነ የሂሳብ ውርርድ እንስራ እያሉ ናቸው። እስራኤል ዋና የጦር ደጋፊዋ ለሆነችው አሜሪካ የፈራረሰችውን የጋዛ ምድር በስጦታ መልክ ስታቀርብ፣ ዶናልድ ትራምፕ ሁለተኛዋ ከአሜሪካ ትልቅ ድጋፍ ስታገኝ የነበረችውን ዩክሬን ደግሞ በግልጽ ዕዳሽን ክፈይ እያሏት ነው። ፍልስጤማውያን የጋዛ ፍርስራሽ ያለውን ዋጋ ከባለጸጋው አሜሪካ በጠቅላላ ተደምራ እንደሚበልጥ በመናገር አይናቸውን የጣሉበት መሬታቸውን አሳልፈው እንደማይሰጡ ሽንጣቸውን ገትረው ይናገራሉ። ዶናልድ ትራምፕ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁን በነጩ ቤተ መንግስት ተቀብለው በሰጡት ጋዜጣዊ መግለጫ በጦርነቱ የደበየችውን ጋዛን ሙሉ በሙሉ በአሜሪካ ቁጥጥር ስር በማድረግ አካባቢውን ለማልማት ከጠቅላይ ሚኒስትሩ ፍቃድ እንዳገኙ ተናግረዋል። ቤንያሚን ኔታንያሁ ጋዛውያንን ወደ ሌሎች ጎረቤት ሀገራት ላልተወሰነ ጊዜ በማዘዋወርና በማስፈር ጋዛን እንደ አዲስ የማልማቱን ሀሳብ እንደወደዱት ለትራምፕ ገልጸውላቸዋል። ትራምፕ ከዚህ የመልሶ ማልማት በኋላ ፍልስጤማውያን ተመልሰው ሀገራቸው ላይ ስለመስፈራቸው ምንም ያሉት ነገር የለም። እንደ መንግስታቱ ድርጅት መግለጫ የጋዛን ፍርስራሽ ለማንሳት ብቻ 21 ዓመታት እንደሚፈጅ ያስታወቀ ሲሆን፣ የዶናልድ ትራምፕ ጋዛን የመቆጣጠር ሀሳብ ያለምንም የአሜሪካ ወታደራዊ ሰፈራ የሚፈጸም እንደሆነ ቢገልጹም፣ የመንግስታቸው ዋና ዓላማ የዛን የዓለም ክፍል ሙሉ ለሙሉ ለመቆጣጠር ያላቸውን ፍላጎት የሚያሳይ ነው የሚለው የብዙዎች እምነት ነው። ዶናልድ ትራምፕ ለዚህ ስጦታ ምላሽ የዓለም አቀፍ የወንጀለኞች ፍርድ ቤትን ለማዘጋት ውሳኔያቸውን አስተላልፈዋል። ይህ ውሳኔያቸው የመጣውም ፍርድ ቤቱ ቤንያሚን ኔታንያሁን የጦር ወንጀለኛ አድርጎ በመፈረጅ የእስር ትዕዛዝ ካስተላለፈባቸው በኋላ ነው። ፍርድ ቤቱ ላይ በመንግስታቸው የተጣለው ፍርድ የፍርድ ቤቱን ሰራተኞች ወደ አሜሪካ እንዳይገቡ የሚከለክልና የዋና ዋና ባለስልጣናቱንም ሀብት እንዳይንቀሳቀስ የሚያግድ በመሆኑ የፍርድ ቤቱን አቅም በእጅጉ የሚያሳንስ ይሆናል። የዶናልድ ትራምፕ አስተዳደር ፍርድ ቤቱ ኔታንያሁን ለማሰር መድፈሩ የአሜሪካን ፖለቲካዊ ጫና ለማሳነስ የተደረገ ሸፍጥ እንደሆነ ያምናል። ከዛ በተጨማሪም ICC ወይም ዓለም አቀፉ ፍርድ ቤት ዓለም አቀፍ የጦርነት ሕጎችን ጥሷል በማለት ይከሳል። ይህ የትራምፕ መንግስት ክስ ግን የዓለም አቀፍ የጦር ሕጎችን ጥሶ ንጹሐን ዜጎችን በሺዎች የፈጀውንና ያቆሰለውን እና ዜጎችን በማስራብ የተከናወነውን ጦርነት የካደ ነው። ይህ ዜና ዶናልድ ትራምፕና አሜሪካ በጠቅላላው የቤንያሚን ኔታንያሁ እቅድ አስፈጻሚ ናቸው የሚለውን ፍረጃ በእጅጉ ያጠናከረ ሆኗል። ሆኖም ዶናልድ ትራምፕ ጋዛን ለመቆጣጠር መፈለጋቸውና ይህም ፍላጎታቸው በቢቢ በደስታ ተቀባይነት ማግኘቱ አሜሪካ ለእስራኤልም የምትሰጠው ድጋፍ ከምጣኔ ሀብታዊ ፍላጎቷ ጋር የተያያዘ መሆኑን የሚያመላክት ነው። ይህ በእከክልኝ ልከክልህ የዓለም አቀፍ ግንኙነት መርሆዋ ከእስራኤልና ጋዛ አልፎም ዩክሬን ላይም ተንጸባርቋል። ዶናልድ ትራምፕ በጆ ባይደን አስተዳደር ዘመን ለዩክሬን ሲሰጥ የነበረውን ወታደራዊ ድጋፍ አሜሪካን ለኪሳራ የዳረገ እንደነበር ደጋግሞ ሲገልጹ ከርመዋል። አሁን ደግሞ ቀድሞውንም በአሜሪካና ዩክሬን አጋር ሀገራት ሲያነፈንፉበት የነበረ ሀብት ይገባኛል በሚል መከራከር ጀምረዋል። እስከ 80 ቢሊዮን ዶላር የሚገመት እርዳታን ከአሜሪካ ያገኘችው ዩክሬን ውለቷን የምትከፍልበት ጊዜ እንደሆነ ትራምፕ ተናግረዋል። ትራምፕ ጦርነቱን ለማስቆም ቆርጠው እንደተነሱ የተናገሩ ቢሆንም፣ የአሁኑ ነጥባቸው ዩክሬን ከአሜሪካ የምታገኘውን ድጋፍ ማግኘት እንድትቀጥልና ራሷን ከሩሲያ መከላከል እንድትችል ይህን ሀብቷን ለአሜሪካ መስጠት አለባት የሚል ነው። ይህ ዜና ሩሲያ ቀድሞውንም ተመኝተው የነበረው ነገር ይህ የዩክሬን ሀብት መሆኑን ፍንትው አድርጎ የሚያሳይ ነው። የትራምፕ ንግግር የጆ ባይደን አስተዳደር ለዩክሬን ሲያቀርብ የነበረው በቢሊዮን ዶላሮች የሚገመት ሀብት ሲሰጥ የነበረው ዩክሬን ራሷን ከወራሪ የሩሲያ መንግስት እንድትከላከልና የምዕራቡ ዓለም አጋር ለሆነችው ዩክሬን የወንድምነት የሚሰጥ ድጋፍ ነው የሚለውን ሽፋን የገለጠ ነው። ይህ የትራምፕ አዲስ እንቅስቃሴም በጆ ባይደን አስተዳደር ሲፈጸም የነበረው አይን አፋር የዓለም አቀፍ ዲፕሎማሲያዊ እንቅስቃሴን በመገልበጥ ጉዳዩ የገንዘብና የገንዘብ ብቻ እንደነበረ የሚያስረግጥ ነው። ዩክሬን ነዳጅን ጨምሮ በምድሯ በያዘችው የማዕድናት ሀብት ምክንያት በዓለም ታላላቅ አገራት እንድትፈለግ አድርጓታል። አሜሪካ እነዚህ በአይነታቸው እጅግ ልዩ የሆኑ ማዕድናትን ከዩክሬን ለመውሰድ መፈለጓ በአሁኑ ሰዓት ቻይና ላይ ካላት ጥገኝነት ለመውጣት በማሰቧም ነው። ሌሎቹ አስተያየቶች ደግሞ ዶናልድ ትራምፕ ስልጣኑን በያዙ ማግስት በአንድ ቀን ጦርነቱን እንደሚያስቆሙ ሲናገሩ የነበረ ቢሆንም፣ ሩሲያ ዩክሬንን ከማስገዛት ሌላ ምንም አይነት የመደራደሪያ ነጥብ እንደማታቀርብ ግልጽ የሆነላቸው ትራምፕ ቢያንስ የጦርነቱን ወጪዎች ራሷ ዩክሬን እንድትሸፍን በማሰብ የወሰኑት ውሳኔ ነው ይላሉ። ይህም ዶናልድ ትራምፕ የቀድሞውን የአፍጋኒስታን ጦርነት ለመቀጠል የአፍጋንን የማዕድን ሀብት ለማልማት ያስተላለፉትን ውሳኔ የሚያስታውስ ነው። የትራምፕን የንግድ ስምምነቶች መውደድ የሚረዱት ዜሌንስኪ ፕሬዝዳንቱን በእጁ ስር ለማድረግ የተጠቀመው በእሱ አነሳሽነት የተፈጠረ ሀሳብ ነው የሚሉም በተመሳሳይ ይደመጣሉ። Rare earth ወይም የከበሩ የምድር ሀብቶች በማለት የሚጠሯቸው ማዕድናት በጣም የረቀቁና ውድ የቴክኖሎጂ ምርቶችንና ከዛ በተጨማሪ የጦር መሳሪያ አካላትን ለማምረት በዋና ግብዓትነት የሚውሉ በመሆናቸው ተፈላጊነታቸው ከምን ጊዜ በላይ እየጨመረ ይገኛል። የአሜሪካ የጦር ኃይል መሰረተ ልማት በእነዚህ ማዕድናት ላይ ጥገኛ መሆኑን ስንረዳ ደግሞ አሜሪካ ለእነዚህ ሀብቶች ፍላጎት መሰረታዊ እንደሆነና በእጇ ለማስገባትም የማትቆፍረው ጉድጓድ እንደማይኖር ግልጽ ይሆናል። የዓለም ጂኦፖለቲካዊ ግንኙነቶችም በብዛት ከእነዚህ ሀብቶች ጋር በተደጋጋሚ መያያዝ ጀምሯል። ዩክሬንም የአውሮፓ ትልቁን የታይታኒየምና ሊቲየም ማዕድናት ይዛ እንደምትገኝ ይነገራል። የአሁኑ በርካታ የእነዚህ ማዕድናት ምርት በቻይና ቁጥጥር ስር እንደሆነ የተረዱት ትራምፕም ከቻይና ጋር የከፈቱትን የንግድ ጦርነት ለማሸነፍ ማዕድናቱን በእጃቸው ማስገባት አማራጭ የሌለው ጉዳይ እንደሆነ ተረድተዋል።